ፍራቻን promote ስናደርገው ፍራቻ ይጨምራል። ለምንድን ወደፊት ያለ ህይወት የሚያሳስብህ? ለምንድን ወደፊት ህይወት እንደዚህ ደረጃ የሚያስጨንቅ? የገኔን ሀሳብ ከሰማ በኋላ ሀ ብለህ እችላለሁ ብለህ ጀምር።
እኔ ኦርቶዶክስ ነኝ። በጣም ነው የምወዳት።
አንቺም በሃይማኖትሽ እኔም በሃይማኖቴ ብሏል ቴዲ አፍሮ።
አንቺም በሃይማኖትሽ እኔም በሃይማኖቴ።
እኔ ብዙ አመት በጣም ብዙ ነገር ለፍቼ የሰራሁትን ነገር ትናንት በመጣ ሰው።
እነኝህን ያለን ይዞብን ነው የሚሄደው። 100 ብር ስትወስድ ሌላ 1000 ብር ይዞብን ይሄዳል። በነገራችን ላይ ላለው ይጨምርለታል፣ ለሀብታም አይደለም ይጨምርለት አይደለም፣ የእውነት አይደለም። ሰላም ጤና ይስጥልን ተመልካቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የገኒ ሀሳብ ጀምሯል። እኔ አርቲስት ገነት ንጋቱ ነኝ። የገኒን ሀሳብ ይዤ የመጣሁት እናንተን የጨነቃችሁን ግራ የገባችሁን መልስ ያጣችሁለትን ጥያቄ ይዤላችሁ ለእናንተ መልስ ለመስጠት ዛሬ መጥቻለሁ። የምሰጣችሁ መልስ ከልምዴ፣ ከሰማሁት፣ ካየሁት፣ ከኖርኩት ነው እንጂ professional መልስ ነው ብዬ ማለት አልችልም። እና ያለኝ ልምድ ላካፍላችሁ ነው የመጣሁት። የተረፈውን ደግሞ ተመልካቾቻችን የየራሳቸውን comment ታች comment ላይ ያስቀምጡላችኋል። ለዛሬ የገኒ ሀሳብ ላይ የሚመጡ ጥያቄዎች ምንድን ናቸው? ማይ?
ደስተኛ ነኝ። ምንም ነገር አልጎደለኝም። በቃ ምንም ነገር አልሆንኩም። ነገር ግን ውስጤ ላይ የሆነ የፍርሃት ስሜት አለ። ምን እንደሆነ አላውቅም። ለምን እንደመጣም አላውቅም። ነገሮች ይበላሹብኛል። ግን እንደዛም ብዬ ከፍ አይደለም። ይሄንን ራስ የሚያስጠላኝ ነገር አይደለም። በቃ የነገ ህይወቴ ላይ የ future ህይወቴ ላይ አንድ መጥፎ ነገር እንዳለ ይሰማኛል። ልቤ ይጨናነቃል። የሚታየኝ ነገር ሁሉ ጥሩ እንዳልሆነ የሚሰማኝ እና ምንድነው ማድረግ ያለብኝ? ትልቅ ፍራቻ አለብኝ።
ትልቅ ፍራቻ ላይ ነኝ። ፍራቻን promote ስናደርገው ፍራቻ ይጨምራል። ሁሌ ፈራለሁ ፈራለሁ ይጨንቀኛል፣ ከበደኝ ምናምን ስንል ሁልጊዜ መልካም ነገር አይመጣም። መልካም ስሜት ውስጣችን በፍጹም ሊፈጠር አይችልም። እና መልካም ስሜት እንዲፈጠር መጀመሪያ ይሄን እፈራለሁ የሚለው ነገር ማስወገድ ያስፈልጋል። ለምንድነው የምፈራው? የምትፈራበትን ምንጭ ምክንያቱን ለማወቅ ሞክር እንጂ ፍርሃት ለአንተ ብቻ አልተፈጠረም። ምንም የሚያስፈራ ነገር የለም። ለምንድን ወደፊት ያለ ህይወት የሚያሳስብህ? ለምንድን ነው የወደፊት ህይወት እንደዚህ ደረጃ የሚያስጨንቅ? ይሄን ነገር በደንብ ለመመራመር ሞክር እንጂ የወደፊት ህይወት ጨልሞ ነው የሚታየኝ፣ የወደፊት ህይወቴ ጥሩ አይደለም። ለምን? ተማሪ ከሆንክ በትምህርት ማለፍ ትችላለህ፣ የተሻለ ቦታ መድረስ ትችላለህ። ለምንድን ነው በዚህ ደረጃ የተጨነቅከው? እና ትምህርት ላይ focus አድርገህ፣ ሀሳብ ላይ focus አድርገህ፣ የወደፊት ህልም ላይ focus አድርገህ መቀጠል ነው እንጂ ያለብህ ለምንድን ነው የምትጨነቀው? በፍጹም መጨነቅ የለብህም። እና ስለዚህ በጣም በጸሎት ራስ ላይ ልተጋ ይገባል። ከፈጣሪ ጋር በደንብ መገናኘት መቻል አለብህ። Or ደግሞ ትምህርት ቤቶች ውስጥ የተለያዩ የስነ ልቦና አማካሪዎች በርካታ አሉና እነሱ ጋር ሄደህ እነሱ እንዲያማክሩ ማድረግ ትችላለህ። በጣም ያስተካክሉሃል። በፍጹም የወደፊት ህይወትህ ጨልሞ ሊታይ አይገባም። እና በስፋት በየትምህርት ቤቱ የተቀመጡ አሉ የስነ ልቦና ባለሙያዎች። በግልጽ ነገራቸው የሚሰማህን ስሜት በአጭር ጊዜ ውስጥ ነው የሚለውጡ። እንደዚህ የተለወጡ ሰዎችን ያውቃሉ እዛ ልኬያቸው ማለት ነው። እና እዛ ማማክራቸው ለወላጆችም የሚሰማህን ስሜት ነገራቸውና ምንድን ነው ምክንያቱ ብለህ ከእነሱ ጋርም እነሱም በሳይኮሎጂ እንዲያግዙ ቤት ውስጥም ፍቅር በመስጠት፣ ጊዜ በመስጠት፣ ሀሳብ በመስጠት እንዲያግዙ ንገራቸው እንጂ ብቻህን እየተብሰለሰልክ ወደፊት ጨለማ ሆኖ ነው የሚታየኝ ብለህ ራስን promote ማድረግ የለብህም። ምክንያቱም አንድ ተማሪ የተሻለ ህይወት ለመድረስ ነው፣ የተሻለ ቦታ ለመድረስ ነው የምትማሩት እና ለወላጆችም ለራስህም ለቤተሰብም ወደፊት ለሀገርም ኩራት መሆን መቻል አለብንና እንደዚህ ትልቅ ቦታ ደርሼ ሀገሬን ቤተሰቤን ብሎም ራሴን ማገዝ እችላለሁ፣ ትልቅ ቦታ ማድረስ እችላለሁ የሚለውን ግብ አስቀምጠህ እችላለሁ የሚለውን ክፍልህ ወይም መኝታ ክፍልህ ጽፈህ ለጥፈህ እንደምትችል ለራስህ ነግረኸው አንድ እርምጃ ሀ ብለህ መጀመር አለብህ። የገኒን ሀሳብ ከሰማ በኋላ ሀ ብለህ እችላለሁ ብለህ ጀምር። ትችላለህ። ምንም ጨለማ ነገር ሊታይ አይገባም። ገና ልጅ ነህ። የሚያስጨንቅ ነገር የሚያስፈራ ነገር ምንም የለም። እና እኔ እንደኔ ሀሳብ ይሄ ነው። እና በተለይ በተጨማሪ ደግሞ የስነ ልቦና ባለሙያዎች ትምህርት ቤት አማክራቸው፣ እነሱ መፍትሄ ይሰጡሃል። ይሄ የኔ የገኒ ሀሳብ ነው። የእናንተ ሀሳብ ምንድን ነው? Comment ላይ አስቀምጡልን። ሁለተኛው ጥያቄ ምንድን ነው ማይ?
እሺ፣ ሁለተኛው ጥያቄ ደግሞ የፍቅር ጓደኛዬ ሙስሊም ናት። እኔ ኦርቶዶክስ ነኝ። በጣም ነው የምወዳት። ነገር ግን ሃይማኖታችን አይገናኝም። ሁለታችንም የመቀየር ሀሳብም ፍላጎቱም የለንም። እሷም በሃይማኖቷ እኔም በሃይማኖቴ እንዳንጋባ የቤተሰብ ጫና በጣም ይበዛል ብዬ ፈራሁኝ። መተው በጣም ፈራሁ፣ አቃተኝ። ምንድነው ማድረግ ያለብኝ?
አንቺም በሃይማኖትሽ እኔም በሃይማኖቴ ብሏል። እዛ ሆኖ የተጋቡ ተቻችለው የሚኖሩ ቤተሰቦች ብዙ ናቸው፣ በርካታ ናቸው። ግን በሃይማኖት ጉዳይ ላይ ብዙ መናገር አልፈልግም። ይሄን ወስን ይሄን ወስን ለማለት አልችልም። በምን መልክ መሄድ እንዳለብንም አላውቅም። የመለወጥ ሀሳብም ከሌላችሁ እኔ እዚህ ላይ ብዙ መናገር ይከብደኛል። እና ምናልባት በዚህ ጥያቄ ምክንያት የተለያየ ሃይማኖት ይዛችሁ የተጋባችሁ ሰዎች፣ ውጤታማ የሆናችሁ ሰዎች፣ በኋላ የተሻለ ህይወት እየኖራችሁ ያላችሁ የፍቅር ግንኙነት ያላችሁን ሰዎች እዚህ ጋብዤ፣ በዚህ በፕሮግራሜ ጋብዤ፣ ሁለት ጥንዶችን ጋብዤ ወደ እናንተ ይዤላችሁ መምጣት ድንገት ያንተ ጥያቄ ይሄን ሀሳብ እንዳስብ አደረገኝ። እንደዚህ አይነት experience ያላቸው ሰዎች መጥተው እዚህ ቀርበው የራሳቸውን የህይወት ልምድ ቢያቀርቡልህ የተሻለ ነው ብዬ አስባለሁ። የተሻለ ለአንተ የተሻለ ይመራሃል ብዬ ነው የማስበው እና የተሻለ መንገድ ያሳይሃል ብዬ አስባለሁ እንጂ እኔ ሙስሊም ሆነህ አግባት ክርስቲያን ሆነህ አግባ ምናምን ብዬ ማለት አልችልም። ምክንያቱም በሃይማኖት ጉዳይ የሃይማኖት demarcation ኖች በጣም ከባድ ናቸው እና እዚህ ላይ እኔ በራሴ push ማድረግ አልችልም። እና ልምድ ያላችሁ ሰዎች የየራሳችሁን ልምድ comment ላይ ጻፉለት። በተጨማሪ ደግሞ እዚህ መታችሁም የራሳችሁን የኑሮ የህይወት experience አካፍሉን። ከዛ በኋላ መወሰን ትችላለህ። ከዛ በኋላ ድጋሜ ያለህን የህይወት ለውጥ፣ ከዛ በኋላ በድጋሜ ያለህን የህይወት ለውጥ፣ ያለህን አዳዲስ ስሜቶች ይዘህ ድጋሜ በምትልክልን ጥያቄ መልስ እንሰጥሃለን። ለዛሬ የገኒ ሀሳቤ ነበር። እናንተ ምን ትሉታላችሁ? ማይ ሶስተኛውን የመጨረሻው ጥያቄ ምንድን ነው?
ሶስተኛው ደግሞ በጣም እጥራለሁ፣ በጣም እለፋለሁ፣ ከሚገባኝ በላይ በጣም ነው ደም ተንፍቼ የምሰራው። ነገር ግን የሚገባኝ ነገር አላገኝም። ለምን እንደሆነ አላውቅም። ሌላ ሰው መጥቶ ይወስደዋል የሚገባኝን ነገር። ምንድነው የማደርገው? በጣም ግራ ገብቶኛል።
የልብ ንጽህና ካለን፣ ልባችን የቆሸሸ ስሜት ከሌለው፣ በሌሎች ላይ የምቀኝነት ስሜት ከሌለን፣ የክፋት መንፈስ ከሌለን እግዚአብሔር በታሪክ በመልካም ነገር ከየትም አይቀማንም ብዬ አስባለሁ። ሁለተኛ የሰው ሀቅ ካለፈብህ፣ የሰው ሀቅ አንተ ላይ ካለ፣ የሰው ነገር እጅ ላይ ያለፈብህ ነገር ካለ በደንብ ራስህን መርምረው። እነኝን ያለን ይዞብን ነው የሚሄደው። 100 ብር ስትወስድ ሌላ 1000 ብር ይዞብህ ይሄዳል። የእውነት የእውነት እኔ በህይወቴ አይቼዋለሁ። የሆነ ቦታ cheat አድርጌ ካደረኩ ቀኑን ሙሉ ሌላ ገንዘቤ እንዳልጠራ አድርጎት ነው የሚሄደው። እና አንዳንዴ ለቀቅ የምናደርጋቸው ነገሮች መልካም ናቸው ብዬ አስባለሁ። እኔ እንደ ገነት ንጋቱ እንደዚህ አስባለሁ። የራሴ ሀሳብ ነው፣ እምነቴም ጭምር ነው፣ ኑሮዬም ይሄ ነው። የሰው ሀቅ ካለ negative ነገር ስለ አንድ ሰው ሳስብና መጥፎ ነገር ጭንቅላቴ ውስጥ ከገባ የሚገርመው ቀኑን ሙሉ ቀኔ ሁሉ ይበላሻል፣ ስራ ይበላሻል። የማስባቸው ተስፋ የማደርጋቸው ነገሮች ሁሉ ይዘጋጉብኛል። በጣም ነው የሚገርመኝ። ይሄ negative energy በጣም ከባድ ነው እና ራስን በደንብ መርምረው። ለምንድን እንደዚህ የሚሆንብኝ? ልፋት ለአንተ ብቻ አልተፈጠረም። አሉ የማውቃቸው የቅርብ ሰዎች በጣም ይለፋሉ፣ በጣም ይደክማሉ። እጃቸው ላይ ገንዘቡ ገብቶ almost በቃ በሕክምና የሆነ ችግር ይፈጠራል፣ የሆነ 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 እየተባለ ብቻ ምንም ተቀማጭ ማድረግ እንዳይችሉ አድርጎ የሚፈጠርባቸው ሰዎች አውቃለሁ። በጣም የቅርብ ሰዎች የእውነት። እና ምንድን ነው ብለህ ራስን በደንብ መርምረው ይሄን ነገር ብዬ ነው የማስበው። እና ለምን እኔ ላይ ለምን እንደዚህ እንደሚፈጠርብኝ ሳይሆን ለምንድን የተፈጠረው ብሎ ራስን መጠየቅ፣ ዙሪያ መፈተሽ፣ ከሰዎች ጋር ያለን communication መፈተሽ፣ ለሰዎች ምን ያህል ጥሩ ነው ልቤ፣ ለሰዎች ምን ያህል humble የሆነ ነገር አለኝ፣ መልካም ነገር አለኝ፣ ሰዎችን በማገዝ ምን ያህል እሄዳለሁ፣ ለሰዎች ቀና በማሰብ ምን ያህል እየሄድኩ ነው ያለሁት፣ ከምቀኝነት ምን ያህል የጸዳ ልብ አለኝ፣ የጸዳ መንፈስ አለኝ። ከራስ ይጀምራል እርማት። የእውነት እኔ የምለው ሁሌ ከራስ እርማት ከራስ ነው የሚጀምረው። ራሴን እንትን ብዬ አርቄ ገኒ ልክ አይደለሽም፣ ገነት ዛሬ ምንድን ነው ያደረግሽው? ገነት ዛሬ ተሳስተሻል፣ ገኒ ዛሬ ይህን ሰው ልትናገር አይገባም። የሆነ የጸጸት መንፈስ እንዲሰማኝ አደርጋለሁ። እኔ ችግር ከታየ ወዲያው ራሴን አርሜ ከዛ ከእግዚአብሔር ደግሞ የሚመጣው ነገር እጠብቃለሁ። እና ንጹህ ልብ ያለው ሰው ብዙ ጊዜ አይበላሽበትም። የተበላሸ ነገር እንኳን ራሱ እየተስተካከለ ይሄዳል። ልቡን እያጸዳ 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 ልክ የቆሸሸውን ልብሳችንን በበረኪና ጽድት ስናደርገው ያምር የለ፣ ልክ እንደዛ ያማረ ልብ እየያዘ በመጣ ቁጥር ራሱ በህይወት ውስጥ የሚያየው ለውጥ ራሱ ያስደነግጠዋል። ሰው የሰጠው አይደለም። አንድ ሰው እያየ ያለው የሚሄደው ነገር ሰው አይደለም የሚሰጠው፣ እግዚአብሔር ነው። ልቡን እያነበበ እግዚአብሔር ራሱ እየካሰ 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 ስለሚሄድ ልብህን በደንብ መርምረው እንጂ ስለማይሳካ ለአንተ እንዳይሳካው ነው የተፈጠረ አንድም ነገር የለም። ጌታ ለሁላችንም አያዳላም፣ ለሁሉም እኩል ነው የሚሰጠው። ግን እንደ ልባችን እንደ መንፈሳችን እንደምናደርጋቸው ተግባራት የለም። ድርሻችን ይለያል። ላለው ይጨመርለታል እኮ፣ በነገራችን ላይ ላለው ይጨመርለታል። ለሀብታም አይደለም የሚጨመርለት፣ አይደለም፣ የእውነት አይደለም። መልካም ልብ ላለው ነው የሚጨመርለት፣ ለሰጪ ነው የሚጨመርለት። ጥሩ ልብ ላለው፣ መልካም ለሰዎች መልካም ነገር የሚያስብ፣ ሰዎችን ለመርዳት ለማገዝ በፍቅር፣ ፍቅር በራሱ ንጹህ ፍቅር መስጠት በራሱ ክፍያ አለው። በጣም ክፍያ አለው። ንጹህ ልብ ከልብ ሰውን ያለምንም ቅድመ ሁኔታ ያለምንም criteria መውደድ፣ ያለምንም ቅድመ ሁኔታ ማገዝ መስጠት ያለውን ነገር ራሱ ቀጥሎ በጣም እየጨመረ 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 ይሄዳል። ለዚህ ነው ላለው ይጨመርለታል የሚባለው እንጂ ለሀብታም አይደለም የሚጨመርለት። ላለው ልብ ላለው መልካም ልብ ላለው የፈጣሪ ትእዛዛት ለሚያሟላ ሰው ይጨመርለታል ማለት ነው እንጂ ላለው ይጨመርለታል። እና እኔ ይሄን መግለጽ ነው የምፈልገው። እኔ የኔ ሀሳብ ይሄ ነው። የዚህ አይነት ልምድ ካላችሁ፣ እንዲህ አይነት ችግር ካለባችሁ፣ ከእንደዚህ አይነት ችግር የወጣችሁ ሰዎች ካላችሁ፣ በአካል መተን ይሄን ልምዳችንን ማካፈል እንፈልጋለን ብላችሁ ካላችሁ በ0905832283 ላይ ደውላችሁ ወይ በቴሌግራም አድራሻ ወይ በዋትሳፕ አድራሻችን መልእክት ላኩልን፣ እንደውላለን፣ እናቀርባችኋለን ህይወት ልምዳችሁ። ሌላ መጨመር የምፈልገው ስራችንን ወደን ስንሰራ ደስታም አለው፣ በጣም እርካታም አለው። ከገንዘቡ በላይ ከሚገኘው ነገር በላይ በፍቅር ስንሰራው ሙሉ ጉልበት እንሰጠዋለን፣ ሙሉ ጊዜ እንሰጠዋለን፣ ሙሉ energy እንሰጠዋለን። So ይዘገያል እንጂ እየቆየ ይሄዳል እንጂ በራሱ ጊዜ ውጤቱ እየመጣ ነው የሚሄደው። ከሰው expect አናርግ። አንድ ነገር ስንሰራ ካለቃችን ወይ ከተለየ ሰው expect አናርግ። የሆነ የምንጠብቃቸው ቶና ከምንሰራው ነገር ገንዘብ ቶሎ ገንዘብ መጥቶ ቶሎ ህይወቴን ለውጦ የሚቸኩል በርካታ ሰዎች አውቃለሁ። በቃ ይሄን ነግጄ ከዛ ይሄን አትርፌ ከዛ መኪና ገዝቼ ከዛ ምናምን አይሆንም። እንደዛ አይደለም። ጊዜ አለው፣ step አለው። በራሱ በራሱ ጊዜ ይመጣል። ያንተ ኃላፊነት ምንድነው? ባለ pace ን እየጨመርክ ፍጥነትን፣ creativity ን፣ ፈጠራን እየጨመርክ መስራት ነው። እና የጊዜ ቀጥሎ ደግሞ የሚመጣውን ነገር በትዕግስት መጠበቅ ያስፈልጋል። ሌላው ሰዎች በጣም ይገርመኛል። ሰዎች በጣም በችግር ውስጥ ይሰራሉ። ብዙ motivational speech ኦች እሰማለሁ። ይሰራሉ። በጣም ፈተና ሲበዛብን፣ ችግር ሲበዛብን፣ failure፣ ውድቀት፣ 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 ማጣት፣ ማጣት፣ መታመም፣ ከሰው በሰው መጠላት፣ በሰው መገፋት፣ እንደዚህ ብዙ ነገሮች አንዴ ሲመጡብን በጣም ትልቅ ነገር ለትልቅ ነገር እየታጨን እንደሆነ ማሰብ መቻል አለብን። ትልቅ success ከፊታችን እንዳለ expect እናድርግ፣ እንጠብቅ። ከምስጋና ጋር፣ ዝም ብሎ አይደለም የምንጠብቀው፣ ከምስጋና ጋር ለመጣው ነገር፣ ለተፈጠረው ነገር፣ እላይ ላይ ለሚመጣው ውርጅብኝ ወጀብ ሁሉ ጌታ ሆይ ተመስገን፣ ፈጣሪ ሆይ ተመስገን፣ ለምታደርገው ነገር አመሰግናለሁ፣ ነገ እንደምትለውጥልኝ አምናለሁ፣ ይህም ቀን ያልፋል የሚለውን ነገር እያልን ይዘን ከሄድን በጣም ለሚገርም ነገር ነው የምንታጨው። የሚገርም እንዴ ለእኔ እኮ ይሄ አይገባኝም ብለን እስከምንል ድረስ፣ ለእኔ ይሄ ይገባኛል፣ በዚህ ደረጃ እኔ መወደድ አለብኝ፣ በዚህ ደረጃ በጌታ በፈጣሪ ዘንድ በዚህ ደረጃ ለእኔ ይህን ያህል በረከት ሊሰጠኝ ይገባል ብለን ራሳችንን እስከምንጠይቅ ድረስ የበረከት መዓት ወደኛ ይመጣልና የፈተና ጊዜ ሁልጊዜ የችግር ጊዜ ሁሌ የኛ የመሰሪያ ጊዜያችን ነው እና በትዕግስት እንጠብቅ፣ በምስጋና እንጠብቅ። ጤና ስለሰጠን ብቻ ፈጣሪን እያመሰገንን ሌሎች ተጨማሪ ነገሮችን ግን በትዕግስትና በጸሎት ከፈጣሪ ጋር በመገናኘት ብንታገስና ብንጠብቀው መልካም ነው። ከሰዎች ግን ብዙ አንጠብቅ፣ ከፈጣሪ እንጠብቅ። እኔ ይሄ ነው ለእኔ የምለው። ይሄ የኔ የግል ሀሳብ ነው። ጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጥያቄና አስተያየት ካላችሁ አሁንም በ0905832283 ላይ ደውሉ። በቴሌግራም በዋትሳፕ አድራሻችን በቪዲዮ ላኩ፣ በድምጽ ላኩ፣ በመልእክትም ላኩልን። እኛ ደግሞ መልስ ይዘን እንመጣለን። የራሴን የግል አስተያየት ነው የምሰጣችሁ። አርቲስት ገነት ንጋቱ ነበርኩ። ቻናሌን subscribe፣ like እና comment በማድረግ ቤተሰብ ሁኑ። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ለዛሬ ሰላም።